ሰላም ጤና ይስጥልኝ ውድ የ YouTube channel ተከታታዮች፣ እንዴት ናችሁልኝ? ዛሬ ይዤላችሁ የመጣሁት የዶሮ አሰራር ከባብ ነው። ወደ አሰራራችን።
እሺ ውዶቼ፣ ወደ ከባብ አሰራር ስንሄድ የሚያስፈልገን ዶሮ እንደምታዩ ደግሞ ደረት አካባቢ ያለ አጥንት የሌለው ዶሮዎች ያስፈልገናል ማለት ነው። ከዛ እንዲህ እንደምታዩት ያው እንደዚህ አድርገን እንቆራረጣለን ማለት ነው። ሁሉንም ከቆራረጥን በኋላ ሰፋ ያለ ሰሃን ላይ ዶሯችንን እንደምታዩት እንደዚህ ሰፋ ያለ ሰሃን ላይ እናደርጋለን፣ እንደ መጠናችን ማለት ነው። እንደምታዩት ትንሽዬ ቲማቲም እና አንድ ሽንኩርት ወይ በቀጫ ድቅቅ አድርገን እንከትፋለን፣ ካልሆነ እንፈጨው፣ አንድ ላይ አድርገን እንፈጫቸዋለን። እንደምታዩት ጨው፣ ኩርኩም፣ black pepper፣ የአረቢ بهارات كله አድርገን እንደዚህ አንዳንድ በሻይ ማንኪያ አድርገን ያዘጋጀነው ዶሯችን ውስጥ እንጨምረዋለን ማለት ነው። ከዛም ሎሚ እንጨምቀዋለን ወይም የተጨመቀ ካለንም ማድረግ እንችላለን። ከዛ አንድ ማንኪያ ነጭ ሽንኩርት እናደርግበታለን ማለት ነው። ይኸው እንደምታዩት ደግሞ fresh yogurt fresh ይሄን 2 ማንኪያ እንደዚህ አንድ 2 ማንኪያ እንደዚህ ላይ እናደርጋለን። ትንሽዬ የኢንዶሚኖ ሶስ ካላችሁ ሶስ ታያቸዋል። ሶስ እናደርግበታለን የተወሰነ። የተወሰነ ዘይት፣ ከዛ አንድ ላይ እናዋህደዋለን ማለት ነው። ለተወሰነ ለ30 ደቂቃ ፍሪጅ ውስጥ እናስቀምጠዋለን። ቅመማ ቅመሙ ባህሩ በደንብ እንዲይዝልን ከስጋው ጨነውን ቲማቲምና ሽንኩርት ያው ላዩ ላይ እንጨምራለን፣ እናዋህደዋለን ማለት ነው። ጋር እንዲዋሃድ ለአንድ ለ2 ሰዓት እንደዚህ ካሰናዳን በኋላ ፍሪጅ ውስጥ እናስቀምጠዋለን ማለት ነው። ሽንኩርት፣ ቲማቲም፣ ቃሪያ ወፍራሙ እንከታተፋለን በትላልቁ ሁሉንም ማለት ነው። ይኸው እንደምታዩት እንደዚህ እንከታትፈዋለን ማለት ነው። ሽንኩርቱን በትላልቁ፣ ቃሪያውን፣ ቲማቲሙን። ከዛ ደግሞ እንጨት ስቴኪን የሚመስል እንጨት ለራሱ የተሰናዳ እንደዚህ አይነት ረዘም ያለ እንጨት አለ። እንደዚህ ተሰናዳ እንደምታዩት እዚህ ውስጥ ነው ምንከታው ማለት ነው። ስጋውን የቆራረጥነውን እነ ሽንኩርቱን፣ ቲማቲሙን ሁሉንም ማለት ነው። ይኸው እንደምታዩት ዶሮውን እንደዚህ ከዛ ቃሪያው፣ ከዛ ቲማቲሙን፣ ሁሉንም እንደዚህ እያደረግን ካላችሁ ዳቦ፣ ደረቅ ዳቦ ወይም ደረቅ ዳቦ ካላችሁ ዱቄቱን ወይም ዳቦ አድርቀን ፈሽተን እንደዚህ እንነሰንስበታለን ማለት ነው። ከዛ እንጠብሰዋለን። ያሰናዳው መጥበሻችን ላይ ዘይታችን ከሰማ ዶሯችንን እያመጣን እዚህ ላይ እናደርጋለን። እያገላበጥን እናበስለዋለን ማለት ነው። ይኸው እንደምታዩት እንገለብጠዋለን። እንግዲህ ይሄን ይመስላል። ሁላችሁም በየቤታችሁ ሞክሩት፣ ትወዱታላችሁ። በዳቦ፣ በሩዝ፣ በማንኛውም ነገር መመገብ ትችላላችሁ ማለት ነው።